ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ እንግዲህ ሙያዬን ነው ማሳያችሁ፣ የክልያ አሰራር ነው ማሳያችሁ ማለት ነው፣ በራሴ ማለት ነው። እና እዚህ ጋር baking powder ملعقة እና ትንሽ አድርጊያለሁ። ስኳር 3 ملعقة አድርጊያለሁ። ملعقة ግን ትንሽ ነው፣ ትንሿ ملعقة ነች ማለት ነው። ጨው ملعقة ና ትንሽ አድርጊያለሁ። خميرة እዚህ ጋር خميرة አለኝ። خميرة አንድ ከግማሽ አድርጊያለሁ። ዘይት ትንሽ አድርጊያለሁ። ያኔ نص فنجان የሚሆን አድርጊያለሁ እና እዚህ ጋር አቀላቅለዋለሁ ማለት ነው። አቀላቅየዋለሁ። ለመቀረጽ ስላልተመቸኝ ነው ሳደርግ ያልቀረጽኩት። እና አሁን አጅናውን አድርጋለሁ። ዱቄቱ ማነው ነጭ ዱቄት እሱን ያው እንደ አሰራራችሁ መጠን ይወስነዋል ማለት ነው። ብዛትና ማነሱን እንደ አሰራራችሁ ማለት ነው፣ እንደ ራሳችሁ ብዙም የምትሰሩ ከሆነ ያው ብዙ ታደርጋላችሁ ማለት ነው። እና አጅናውን አብኩቼ ያሳያችኋለሁ። አሁን እንግዲህ በዚህ መልኩ አጅናውን እያጀንኩ ነው ማለት ነው፣ እያቦካኝ ነው። አጅናዬን በዚህ መልኩ አብኩቼ ጨርሻለሁ። አሁን ይህንን በፕላስተር ፕላስቲክ ማለት ነው አሽገውና ከላይ እስከሚቦካ ትንሽ ኩፍ እስከሚል ጠብቀዋለሁ። ሰላም አለይኩም ተመልካቾች፣ አጅናችን በዚህ መልኩ ቦክቷል። ቢያንስ ግማሽ ሰዓት የሚሆን ትቼዋለሁ ማለት ነው። እንደውም ከዛ በላይ ይሆናል። ሌላ ስራ እየሰራው ነበርና በጣም ቦክቷል ማለት ነው። በጣም ቦክቷል እና እዚህ ጋር ያስን እያቅርብ ያለው ዘይት ቀብቼዋለሁ። ጁብን ያው እዚህ አዘጋጅቻለሁ። ያን እንግዲህ ውስጥ እያደረኩኝ በምፈልገው መጠን አድቦለብላለሁ ማለት ነው። እና ፍሩን ሳስገባ ሰውርላችኋለሁ። እኔ በዚህ መልኩ ጨርሻለሁ። አሁን እንግዲህ ፍሮን ነው የማስገባው። ስምስም ካላችሁ ብታደርጉበት አሪፍ ነው ማለት ነው። ነጩ ሰሊጥ ከላይ ብታደርጉበት አሪፍ ነው። አሁን በዚህ መልኩ በስሏል፣ ግን ትንሽ ጠቆር ብሎብኛል። ፍሮን ውስጥ ትንሽ ረሳ አረኩትና ጠቆር ብሏል። ግን ከላይ ትኩሱን እንዳወጣ ኒስቲላ አፍስሼበታለሁ ማለት ነው። እናንተ ሸራ ማድረግ ትችላላችሁ። እዚህ ጋር ደግሞ የተረፈኝ አጅና ነበርና አጅናው እንግዲህ ለፒዛም ይሆናል ለፈጣይርም ይሆናል። እና ፈጢራውን እዚህ جبن سايل እና زعتر አንድ ጋር አቀላቅዬ በዛ ውስጥ እያደረኩኝ እንዳሸዋ እየተጠቀምኩ ማለት ነው እየሰራሁ ነው። እንደዚህ እያደረኩ ነው። ኢንሻአላህ ፍሩን አስገብቼ ሲበቃው አሳያችኋለሁ። እሺ እዚህ ጋር ፒዛ ወደ አሰራር እንዳለን የዋጅ ነው አይታችኋል ሳቦካ እና እዚህ ጋር ክሽና አለ። ሽንኩርቴና ሳልሳ ነው ያደረኩበት እና بهارات ማለት ነው። ብዙ አይነት بهارات አድርጌበታለሁ። ያው ያላችሁን አድርጉ። እዚህ ጋር جبن አለ። እዚህ ጋር ዘይቱን ሁለት አይነት አለኝ። እዚህ ጋር جبن ሞትሬላ አለ ማለት ነው። እና በመጀመሪያ እዚህ ላይ ጅብኑን እንደዚህ እንቀባዋለን ማለት ነው። በስሱ እንቀባዋለን። ከዛም ክሽናውን በመቀጠል ይሄንን فلفل رومي እኔ ቀይ ነው ያለኝ፣ እናንተ እኔ በቀዩ አለኝ፣ እናንተ አረንጓዴ ብታደርጉ አሪፍ ነው፣ ያምራል ማለት ነው። ይህን ይመስላል ዲኮሩ ሲሰራ እና አሁን ከታች ለኩሳለሁ። ፍሮ ነው ከታች ሲበቃው ጅቡኑ ሙዝሬላውን ከላይ አድርጌ የላይኛውን ለኩሳለሁ ማለት ነው። አሁን ካረኩት ጅቡኑ ሙዝሬላውን ይቀልጣልና ይጠቁራል። ይህን ይመስላል ፒዛው ማለት ነው። አሁን በቅቶታል። ያው ጅብኑን ያደረኩት ከታች ያለው ሲበቃው አይቼ የላይኛውን ስለኩስ ነው ጅብን ያደረኩት ማለት ነው። በጣም እንዳይጠቁር ጅብኑ አሪፍ ይሆናል። ያው አረንጓዴው ፍልፍል ሮሚ ቢኖር አሪፍ ነበረ፣ አክዳሩ ማለት ነው፣ ውበት ይሰጠዋል። እና ይሄን ይመስላል። ይቅርታ ግን ቀረጻው አልተመቸኝም፣ በስርዓት አልቀረጽኩትም ማለት ነው። እየሰራሁኝ መቀረጽ ነበረብኝ በእርግጥ ግን እንደዛ ሊሆንልኝ አልቻለም። ይቅርታ በጣም ምክንያቱም ልጅ ይዤ ነው የምሰራው። የኔም ልጅ አለ፣ የአሰሪዎቼም ልጆች ይዤ ነው የምሰራው ማለት ነው። እና በጣም አድካሚ ነው፣ ያደክሙኛል፣ እረፍት አይሰጡኝም ማለት ነው። ቂጡ ደግሞ ይኸው ይሄን ይመስላል በስሏል። እና እንደዛ ነው።